ባለፈው ዓመት መልካም ወጣት ስንተኛ ዙር ነበር የመጣሽው?
የመጨረሻ ዙር ሰባተኛ።
ሰባተኛ ዙር። ከዛ በኋላ ተመለሽ ወይስ እንደተለወጥሽ ቀረሽ?
ያው መመለስ ብፈልግም ነገሮች የሚመልሱ አይደሉም። በመጀመሪያ ስመጣ መለወጥ አለብኝ ብዬ ራሴን ለለውጥ አዘጋጅቼ ነበር የመጣሁት። ለዛም ተዘጋጅቼ ስለመጣው መመለስ ብፈልግም የሚመልሰኝን ነገር አግኝቼ አይደለም ከዚህ ቤት የሄድኩት። መመለስ አልቻልኩም። እናት አባት የለኝም እና በአንድ አክስቴ ምክንያት ሙሉ ቤተሰቤን ሰርግ ቢኖር ሲደውሉልኝ ሰድቤ ሙልጭ አድርጌ ነው የምዘጋው። ለቅሶ ቢኖር እኔ ጋር አይደወልም። ምክንያቱም እኔ ተናዳጅ ነኝ። ካገኘው ማናቸውን እፈነክታለሁ። አንድ አክስቴ በደላኛለች እና እኔ አሁን ለዛ ጥፋቴ እሷን ተወቃሽ ማድረግ አልፈልግም። በሰዓቱ ግን እሷ ያንን ነገር ስታደርግ ይሄ ሁሉ አካል ለምን ዝም አለ በሚል ሙሉ ቤተሰቤን አላናግርም። ማለት ለምንም ነገር እነሱ ጋር 13 ዓመት ነው። ማንም ወላይታ ሶዶ ላይ ያለ ሰው ይህንን ነገር ሊመሰክርልኝ ይችላል። ለብቻዬ ተከራይቼ ነው የምኖረው እና ብዙ ጥፋቶችን አጥፍቻለሁ። በዚህ አጋጣሚ አክስቴን ማለት የምፈልገው አንዷ አክስቴ ሞታለች፣ አንደኛዋ በህይወት ያለችዋን እኔ የበደልሽኝን በደል ረስቼዋለሁ። ከዚህ በኋላ እኔ ያንን በደልሽን ያንን ነገር ይዤ ማለፍ አልፈልግም። ምክንያቱም እኔ ነገ ላይ ለስኬት ራሴን እያዘጋጀሁኝ ነው። ለዛ ነገር ስዘጋጅ ግን ቂምሽን በቃ እኔ ላይ ያደረገችውን ነገር አስብ ይዤ ማለፍ አልፈልግም። ልጆቿም ቢሆን ማናቸውንም ቢሆን በቃ እኔ ከማናቸው ምንም ነገር እስካሁን ተደርጎልኝ ጠብቄ አላቅም። እለፋለሁ። ወደ 6 ዓመት ገራጅ ነው የሰራሁት። አሁን በዚህ ሰዓት ይሄን አንድ ዓመት አንተን በማገኝ ሰዓት parking ነው የምሰራው ሶዶ ላይ። መሄድ የምፈልገው የዮናታንን ትምህርት ወስጄ 2014 ላይ ላቀድኩት ነገር የተሻለች ቀጮ መሆን ስለምፈልግ ነው እንጂ ለቤተሰቤ አይደለም። በዮናታን አክሊሉ ተምሬ ይቅርና ክርስቶስ እንደዚህ ቢወርድ ይቅርታ አላደርግላቸውም ብያለሁ። እግዚአብሔር ምስክሬ ነው። በቃ ይሄን ያህል ለቤተሰቤ ቂም ነበረኝ። በጣም በድያችኋለሁ። በቃ ስላሳዘናችሁኝም ስላሳዘንኳችሁም ስለ ሁሉም ነገር ይቅርታ ነው ምጠይቃችሁ። ከዚህ በኋላ ለእናንተ ጥሩ እህታችሁ ያው በቃ ጥሩ ቤተሰባችሁ ሆኜ አሳልፋለሁ። ከዚህ በኋላ በእናንተ ቂም ይዤ ማለፍ አልፈልግም፣ አላደርገውም። ላጠፋሁትም ይቅርታ አክስቴ፣ በእኔ ምክንያት ተጎሳቁለሻል፣ በሰዎች ዘንድ ተጠልተሻል። በእኔ ምክንያት ሙሉ የወላይታ ሰው ይጠላታል አክስቴን። በደል ይዤ ቀጣይ ዓመት ማለፍ አልፈልግም። ቀጣይ ዓመት የተሻለ ነገር በስራም ይሁን በመንፈሳዊ ሕይወትም የተሻለ ነገር ሆናለሁ ብዬ ያቀድኩበት ዓመት ነው። እስከ ዛሬ በህይወቴ እድሜን አላውቀውም። ማለት እናቴ በልጅነት ነው የሞተችው። ዘመዶቼ ተወልደን እናታችን ካረፈች በኋላ ነው እነሱ ጋር ወላይታ ሄድ ነው። እኛ ደብረ ዘይት ነው ተወልደን ያደግነው እና የእኛን እድሜ ልታሰላ የምትችል አንድ አክስታችን ናት። እሷ ሕፃን እያለን ሞታለች። እኛ አሁን ዝም ብለን መታወቂያ ላይ ደስ እንዳለን እኔም እህቴም እንጠራለን እንጂ ይሄን ያህል የሚባል የለም። እና ብቻ ግን ያው ከማንም ያው ከ20 ምናምን ዓመት እድሜ አላልፍም ግን
ስንተኛ ነች እሷ? እኛ በቃ ለምን እድሜዋን አንነግራትም?
ነበረ ማለት ልደት ስለሌለኝ ብዙ ጊዜ ለጓደኞቼ ያው ልደት በማክበር አንደኛ ነኝ እና ብዙ ጊዜ የሰው ፕሮግራም አዘጋጃለሁ። የኔ ልደት ስለሌለ ለምን ገና ቀን አይሆንልሽም ከክርስቶስ ጋር አክብሪ ብለው።
አሁን parking ነው የምትሰሪው?
አዎ።
በቀን ስንት ብር ታገኛለሽ?
ማለት ያው እንደ የቀኑ ይለያያል። እኛ ጋር ስጋ በነገራችን ላይ ወደ ወላይታ በጣም ስጋ በሊታዎች ናቸው። ስጋ የሌለ ቀን በሽሮ ቀን ይገላምጠዋል።
ሽሮ ስጋ ያለ ቀን ነው parking ያለው።
አዎ።
ወላይታ ሶዶ ፕሮጀክት እንዳለን ታውቂያለሽ?
አውቃለሁ። አይ
ታያለሽ።
ሁለት እኮ ነው ያለን ከተማዋ ላይ።
ስለዚህ ወላይታ ሶዶ ፕሮጀክት አለን። እዛ ፕሮጀክት ላይ አንቺ ከጓደኞች ጋር ይሄንንም ታስቀጥያለሽ። እዛ ፕሮጀክት ላይ ግን ጥሩ የተባለ ስራ ከዚህ ከመስከረም ጀምሮ እንድትሰሪ እናደርጋለን። እሺ። የወላይታ ፕሮጀክታችን ግንባታ ተጀምሯል። ግንባታውን የምታሰራው እሷ ነች። አሁን እያሰራች ያለች አንደኛ ነች። እዛ ያለውን ጉዳይ በጠቅላላ manage ታደርጋለች። ሌሎች ሰዎችም አሉ። በዋነኛነት ግን activity ውን የምትመራው እሷ ነችና ከዚህ ከሄድሽ በኋላ መጽሐፍ ቅዱስ ተማርሽ?
አዎ፣ ከዚህ እንደሄድን እናት ሙሉ ወንጌል ከኛ ከዚህ ከተመለሱ ልጆች ጋር የተወሰኑት ቀሩ። ያው የተወሰናችን ደግሞ ትምህርቱን ተከታትለን የደህንነት ጨርሰን ተጠመቀን። አሁን መስከረም ላይ ደግሞ ያው የ master life እንጀምራለን ሁላችንም ማለት ነው።
የውሃ ጥምቀት ወሰዳችሁ?
የውሃ ጥምቀት ሁላችንም አዎ።
ከመልካም ወጣት ፕሮጀክት ጎን ለጎን ምን እየሰራሽ ነው የምትኖሪው አሁን?
ከመልካም ወጣት ፕሮጀክት ጎን ለጎን የምሰራው ያው ከጓደኞቼ ጋር ተደራጅቼ መንግስት የስራ እድል አመቻችቶልኝ የስራ ቦታ ሰጥቶኛል። እና በአሁን ሰዓት ላይ ወላይታ ሶዶ ላይ ያው ማኪያቶ ምናምን ሻይ ቡና እሰራለሁ። ለዚህ ያው የረዳኝ በመጀመሪያ ብዙ ጥፋቶችን ማጥፋቴን መቀበሌ ነው። ያው የሰው ልጅ ደግሞ ያጠፋውን ነገር በመጀመሪያ አምኖ ለለውጡ ዋጋ ቢከፍል ከሆነ የማይሳካለት ምንም ምክንያት አይኖርም። እና የደገፈኝ የፈጠረኝ ብቻ ነው። ከሰው ድጋፍ በላይ አምኜ ወጥቻለሁ። የመጀመሪያ ከብዙ ውድቀቶቼ በኋላ ያልኩት ነገር ቢኖር አንድ እድል ስጠኝና ለውጠኝ፣ ለውጠኸኝ ደግሞ ውድቀቴን የተመኙ ወይም በውድቀቴ በሳቁ ፊት አክብረኝ ነበር ያልኩት። እናም ተሳክቶልኛል። አሁን ወላይታ ላይ ያው ከመጀመሪያ መንገዴ ተስተካክዬ ሞገስ ሰጥቶኝ በመጀመሪያ ደረጃ ያንን ትልቅ የሚያክል ፕሮጀክት ላይ አልተማርኩም፣ ስለ ግንባታ ማውቀው ነገር የለም። ያንን ኃላፊነት ሰጥቶኝ ሞገስ ሰጥቶኝ እንድሰራ ያደረገኝ እግዚአብሔር ነውና እግዚአብሔርን አመስግኑልኝ። በመቀጠል ያው እዚህ ለመጣችሁ ወጣቶች መልእክት ማስተላለፍ የምፈልገው የተወሰናችሁ ለመማርና እንደኔ ለመለወጥ መጥታችሁ አቅዳችሁ እየተማራችሁ ነው። አብዛኞቻችሁ ግን ሳያችሁ ለማፌዝ ነው የመጣችሁ። ስለ እውነት ማለት አንድ ሰው መለወጥ ያለበት በመጀመሪያ ለራሱ ነው። ቀጮ እዚህ ቤት የመጣችሁ አምና ስትመጣ እኔ ቀድሜ ዮኒን አግኝቼዋለሁ። እኔ ትምህርት ማግኘት እፈልጋለሁ፣ መለወጥ እፈልጋለሁ ብዬው ነግሬው ነበር። እና ስመጣም በቃ በህይወቴ መጠጥ እንግዲህ አይተናል አይደለም፣ ዳግም ወደ ኋላ የሚመልሰን ነገር ለምንድን ነው? ጫቱንም አማርጠን ከቃምን አገር ለአገር ዞረን አይተናል። አሁን ግን ወደ ጥሩ ነገር ከመጣን እድሉን ብንጠቀም ለኛ ነው ጥቅሙ። እኔ አሁን በ8ና በ7 ወር ውስጥ ያለው ለውጤን አይቻለሁ። አምና ክረምት ስመጣ parking ጠባቂ ነበርኩኝ። አምና ስመጣ በዚህ ሰዓት ደግሞ ያው የማይቆጠር በሚሊዮን አለኝ ማለት ነው። ለዛ መለወጥ ያለብን በመጀመሪያ ለራሳችን ነው። ለውጡ እኔን ሲጠቅመኝ ቤተሰቤን፣ በእኔ አካባቢ በዚህ ሰዓት እኔ አራት ሰራተኛ አለኝ፣ አራት ቅጥረኛ ማለት ነው። ያ ትልቅ እድል ነው። ማለት የዛሬ አመት የሰው መኪና እየጠበቀች 5 ብር 10 ብር የምትለቅም ልጅ በዚህኛው አመት ደግሞ በስሯ በትንሹ አራት ሰራተኞች ካሏት ቀጣይ አመት እንግዲህ ያው ብዙ ነው የሚኖረኝ። ለዛ ታችም ደግሞ ያው site ኣችን ብዙ ሰራተኞች አሉት። እነሱን manage ማድረግ ከነሱ ከመጨቃ
ግንባታው እንዲደረግ በጣም ነው ጥረት እያደረገች ያለችው እና አሁን ተጀምሯል። እርግጠኛ ነኝ ከአንድ ከ20 ቀን በኋላ 12 ቤቶች ጣራ ድረስ ይወጣሉ። Already የመሰረቱ ስራ እያለቀ ነው። እሱን እዛ ታስተባብራለች፣ ትሰራለች፣ material ታስገባለች፣ ሰራተኛ ትቆጣጠራለች። አንደኛ ነች። በጣም ታዛዥ ነች፣ ታማኝ ነች። እና እንደዛ ነው። አመሰግናለሁ በጣም።
እኔም አመሰግናለሁ።
ቻው።